የቴክኖሎጂ transfer፣ እስቲ ዛሬ ላወራችሁ የፈለግኩት የእውቀት ዝውውር ወይ ደግሞ technology transfer የሚሉት በጣም ለሀገር እድገት፣ okay፣ አንድ ህዝብ ማደግ የሚችለው በቴክኖሎጂ ዝውውር ብቻ ነው፣ በእውቀት ዝውውር ብቻ ነው እንጂ አንድ ሀገር ብቻውን አንድ ነገር ፈልስፎ ወይ ደግሞ እውቀት አምጥቶ ቴክኖሎጂ አሳድጎ ብቻውን ያደገ ሀገር የለም፣ በፍጹም የለም በዓለም ላይ። እያንዳንዱ ሀገር የሚያድገው ቴክኖሎጂ ከአንዱ ቦታ ወደ ሌላ ቦታ፣ ከዛ ደግሞ ከዚሁ ከሀገሩ ወደ ውጭ ሀገር፣ ከውጭ ሀገር ወደ ሀገር ውስጥ የቴክኖሎጂና የጥበባ ጥበብ ቅይር ሲኖር ብቻ ነው እድገት ያለው። በምንም ተአምር አንድ ሀገር ብቻውን ሰርቼ ወይ ደግሞ ፈጥሬ ልደግ ብሎ ማደግም አይችልም። በታሪክም የለም እንዲህ አይነት እድገት። ለምንድን ነው እሱ እንደዚህ በጣም important ብለን እንደው ብንጠይቅ እንደ ምሳሌ አድርጌ ልንገራችሁ። ለምሳሌ ሃኢቲ እና ዶሚኒካ ሪፑብሊክ አንድ ደሴት ናቸው። Okay፣ ግን በዛ side ያለው ሃኢቲ ነው፣ በታች በኩል ያለው ዶሚኒካ ሪፐብሊክ ተብሏል። ሁለቱም በ18ኛ ክፍለ ዘመን አካባቢ ነው ነፃ የወጡት። Independence Day ያላቸው ከ18ኛው ክፍለ ዘመን። ዶሚኒካ ሪፑብሊክ በጣም የሚያምር ሀገር፣ beach ኡ፣ seaside ኡ ያለው የሆቴሉ፣ ኢንዱስትሪው፣ ከተማው የ holiday destination ነው። ከ Europe ና US፣ ካናዳ በቃ ወደ ዶሚኒካ ሪፐብሊክ ነው መሄድ እንደ ትልቅ ነገር ነው። በጣም የሚያምር ቦታ ነው። አንድ ደሴት ናቸው። ከዛ ደግሞ ግማሹ ሀኢቲ ነው። መቼም ስለ ሀይቲ የማያውቅ ሰው ካለ በአሁኑ ሰዓት በጣም information ጉድለት አለበት ማለት ነው። ሀኢቲ ከጦርነት ወደ ጦርነት፣ ከእርስ በራስ ከጭቆና ያልወጣ፣ እስከ ዛሬ ድረስ አገሩ በጭቆና ስር ያለና በጣም ድህነት ያለበት ሀገር ነው። የመጨረሻ ድህነት፣ የሰው ልጅ ድሃ ከመሆኑ የተነሳ የሚበላው ነገር አጥቶ አፈርና እንትን ሲበሉ ያየሁበት ጊዜ አለ። አፈር፣ normal አፈር አለ፣ ምድር ቆፍረው ከድህነት የተነሳ። ለምን እንደሆነ ልንገራችሁ ዛሬ። ዶሚኒካ ሪፑብሊክ፣ okay፣ 7% ወይ ደግሞ 8% ነው ጥቁሩ የአፍሪካው ልጅ። ሃይቲ 90%ቱ፣ 95%ቱ የሚሆን የአፍሪካ ልጅ ነው፣ ጥቁር ነው። እያንዳንዱ ዓለም ላይ ያለ የጥቁር ሀገር ድሃ ሀገር ነው። እያንዳንዱ ሂዱና check አድርጉት። እዚህ ሀገር ደህና ነው ምናምን ልትሉ ትችላላችሁ፣ ግን ጥቁር ከአፍሪካ ውጭ ነው የምነግራችሁ። አሁን ለምንድን ነው አፍሪካ ያልመጣሁት? አፍሪካ ሁሉም ከታች ያለው especially Sub-Sahara አፍሪካ ጥቁር ስለሆነ ያለንበት situation አንድ አይነት ነው። አንድ አይነት እንድቹ እንደተባላን እርስ በራሳችን ድህነት ውስጥ መውጣት ማንችል፣ ቴክኖሎጂ የሚባል ነገር ሀገራችን አይገባም። እና ሀኢቲ ድሃ የሆነው ምንም አይነት ቴክኖሎጂ ባለፈው 100 200 ዓመት ሀገራቸው ገብቶ አያውቅም። ልክ እንደኛ ሀገር፣ ልክ እንደ አፍሪካ። ዶሚኒካ ሪፑብሊክ 90%ቱ ነጭ ነው፣ ዩሮፓዊ ነው፣ mix ነው። አገሩ የሚያምረው ምን የሚል እንዳለ ቴክኖሎጂ ስፔን ያለ የተሰራ ቴክኖሎጂ ስፔን ባይፈጠርም ጀርመን የተፈጠረ ቴክኖሎጂ ስፔን ይገባል። ምን ማለት መሰላችሁ? Technology transfer ለምሳሌ የጀርመን company፣ አንድ company መኪና ያመርታል አይደል? እንበልና BMW መኪና ያመርት። መኪና ሲያመርት ቴክኖሎጂ አለ። Engine ኑ እንዴት እንደሚሰራ፣ ካሮሰሪው፣ ሁሉ ነገሩ እንዴት እንደሚሰራ ኢንጂነሮች ዲዛይን አድርገው ይሰራል አይደል እንዴ? እሱ ቴክኖሎጂ ሲያት የሚባል የስፔን company አለ። ሲያት ለምሳሌ መሪውን፣ የመኪና መሪ ማሳመርና modern ማድረግ ከፈለገ የጀርመኑን ቴክኖሎጂ መሪውን ማየት እኮ አለ። መሪው እንዴት እንደተሰራ ቴክኖሎጂ access ያገኛል። ሲጠይቅ ይሰጠዋል ወይ ይገዛል። እኛ መኪና አመርተን መሪውን እንትን ለማለት፣ ለማሳደግ ወይ ለማሳመር ቴክኖሎጂ እንዴት ነው ብለን ብንጠይቅ ማንም አይሰጠንም። የፈለገ ብር ብንከፍል አይሰጠንም። ለምንድን ነው? እሱ እድገት ያመጣል። Okay፣ አሁን እኛ ጋር ለምሳሌ አፍሪካ ሀገር ውስጥ manufacturing አለ። የኢትዮጵያ ኢኮኖሚ ባለፈው 20 30 ዓመት ከ agriculture ወደ ኢንዱስትሪ እየተሸጋገረ፣ ለዛ ነው እያደገ ነው፣ ኢኮኖሚያችን እያደገ ነው የምንለው አይደል? እስቲ ዛሬ ምን አይነት ኢንዱስትሪ እንደሆነ እንመልከተው። Okay፣ አንድ ኢንዱስትሪ ኢትዮጵያ ውስጥ ቢኖር፣ ለምሳሌ ጫማ የሚያመርት ፋብሪካ ቢኖር፣ okay፣ ፋብሪካው የጫማ sole ኡ፣ የጫማ ገበሩ ከውስጥ ያለው፣ ሸራው ከላይ ያለው፣ ሸራው ላይ ያለው ቀለበቱ፣ ክሩ፣ የክሩ ላይ ያለው ብረቱ፣ እያንዳንዱ መስፊያው ክር፣ የጫማው መስፊያ ክር፣ okay፣ መስፊያው ማሽኑ፣ የመስፊያው መርፌ ጠቅላላ import ነው የምናደርገው፣ ከውጭ ነው የምናመጣው። እኛ ገበሩና ሸራው ወይም ደግሞ ያ መርፌ እንትኑ እንዴት እንደሚሰራ ያን ቴክኖሎጂ አይሰጠንም። እያንዳንዱ ነገር ኤክስፖርት፣ ከዛ ደግሞ raw material export እናደርጋለን። Raw material ፋብሪካ ካመጣን ፋብሪካ ወይ ያለፈው የነገርኳችሁ ነገር ወይ assembly line ነው፣ መገጣጠሚያ ነው። እያንዳንዱ part ኢትዮጵያ ውስጥ መኪና ይመረታል ትሉኝ የለ? አሁን ለምሳሌ መኪናው እያንዳንዱ part ውጭ ተመርቶ ነው የሚመጣው። እኛ ጋር መገጣጠሚያ ነው የሚሆነው። ጫማ መገጣጠሚያ ነው፣ የሚገጠምበት ቦታ ነው፣ መስፊያ ነው። መስፊያው ግን የለንም። መስፊያው import እያደረገ ነው፣ እየገዛ ነው። ስንገዛ ሁሉ ነገር ውድ ነው። ማንኛውም ነገር import ስናደርግ እንኳን raw material ኡ አይደለም ማሸጊያው፣ እቃው ካለቀ በኋላ አሽገን ማሸጊያው ራሱ ከውጭ ነው import የምናደርገው። ማሸጊያው ራሱ በውድ ነው የሚሸጥልን። ከዛ ሁሉም ነገር በውድ እንገዛና እኛ ደግሞ ኤክስፖርት ስናደርግ ዋጋ በርካሽ ነው የምናደርገው። መኪናችን ርካሽ ነው፣ ጫማችን ርካሽ ነው። ለምንድን ነው? የውጭ ገበያ አይቀበለንም ካላረከስን። ምክንያቱም ብራችን ርካሽ ስለሆነ። ከዛ ምንድን ነው እሱ የሚቀርልን? ጉልበታችን ነው። ከዛ መካከል የሚቀረው ጉልበት እንጂ ቴክኖሎጂ የለንም። እንዴት ማሽኑ እንደሚሰራ፣ ማሽን እንዴት እንደሚሰራ አይነገረንም። Okay፣ engine ኑ እንዴት እንደተሰራ አይነገረንም። አይሰጠንም በፍጹም። ከዛ ኤክስፖርት ስናደርግ የሚቀረን labor፣ ያፈሰስነው ጉልበት ብቻ ነው። በሱ ነው የምንኖረው። ጉልበታችንን እየሸጥን ብቻ ነው የምንኖረው። ምክንያቱም የተማረ ኃይል አለን። በጣም ወጣት ህዝብ አለው አፍሪካ። በአሁኑ ሰዓት የሚፈለገው የወጣቱ ጉልበት ነው። በጣም የሀገር ደግሞ ትልቁ ሀብት ጉልበት ነው፣ የወጣት ጉልበት። እሱን ያለን እሱን ነው የሚፈልጉት። እሱ መጨረሻ ላይ የሚቀርልን import እና ኤክስፖርቱን ስንቀንሰው የሰራ የጉልበት ኃይላችን ብቻ ነው የሚቀረው። እሱ በጣም በርካሽ መግዛት ይቻላል ማለት ነው ጉልበታችንን። እና technology transfer ስለሌለን አይደረግም። ለጥቁር nation፣ ጥቁር የተባለ ሀገር ዓለም ላይ ድህነት ውስጥ እንዳይወጣ የሚቀመጠው technology transfer አይደረግም። በምንም ታምር እውቀት አይተላለፍም። እቃ ነው የሚተላለፈው። እቃ እንገዛለን፣ እንሸጣለን። የእኛን እቃ እያወጣን በርካሽ እንሸጣለን። ብዙ ያልኳችሁ ነገር አለ። እና ሃይቲ እና ዶሚኒካን ሪፐብሊክ ሄዳችሁ ብታዩ አንድ ደሴት ናቸው። ይሄኛው ነጭ ነው፣ በጣም ያደገ ነው፣ ቴክኖሎጂ አለው፣ አገሩ የለማ ነው። ይሄ ጥቁሩ ነው፣ የመጨረሻ ድህነት፣ ካሪቢያንና North America ያለ ሀገር መካከል ያለ ሀገር የመጨረሻ ድሃ በ Northern Hemisphere የሚኖረው ሀገር የጥቁር ሀገር ነው። ጀማይካ ጥቁር ነው፣ ድሃ ነው። ሃይቲ ጥቁር ነው። እያንዳንዱ የጥቁር ሀገር ሄዳችሁ ብታዩ ድሃ ነው። ለምንድን ነው? መስራት እኮ ሰንፎ አይደለም። ምንም አይነት ቴክኖሎጂ በፍጹም ለጥቁር ሀገር transfer አይደረግም። መፍትሄው ምንድን ነው የምትሉኝ ያላችሁ አንዳንዶች፣ መፍትሄው ምን መሰላችሁ? እኛ መተባበር ካልጀመርን፣ ህዝባችን አንድ ሆኖ ለየብቻ ከፋፍለን ማደግ አንችልም። የፈለገ ብናድግ ሁሉ ነገር በእነሱ እጅ ነው ያለነው። እያንዳንዱ እስቲ manufacture የምናደርገውን ነገር ሂዱና ተመልከቱ። እያንዳንዱ የምናመርተውን ነገር ተመልከቱ። ጥሬ እቃው የሚመጣው፣ ሁሉ ነገር የሚመጣው ከውጭ ነው። ስለዚህ ያለው ምንድን ነው? እኛ ከአሁን በኋላ ስናስገባ፣ እቃ ስናስገባ ወይም ደግሞ አብረን መስራት ከፈለግን leverage የሚባል ነገር አለ። Leverage ማለት እኛ ምንድን ነው ያለን? Okay፣ ምንድን ነው? ለምሳሌ advantage በሌላው ኢኮኖሚ ላይ competitive advantage ይሉታል በእንግሊዝኛ። ምን ማለት መሰላችሁ? ለማታውቁት፣ እኛ ያለን ሌላው የሌለው ያ ለእኛ advantage አለ ማለት ጥቅም ማለት የእኛ leverage እናደርግበታለን። እንዴት እንደው በቀላሉ ለማስረዳት ለምሳሌ የቻይናን ኢኮኖሚ እንመልከት፣ እንዴት አድርጎ እንዳደገ፣ okay፣ እንዴት አድርጎ ለዚህ እንደበቃ። በመጀመሪያ በቀደም ያልኳችሁ ነገር አለ። ከመከፈቱ በፊት መጀመሪያ የራሳቸውን ጉልበት ነው ያሳደጉት፣ አቅማቸውን ነው ያሳደጉት። ለገበያ ወጥተን ይሄ globalized በሆነ ኢኮኖሚ ውስጥ ስንመጣ ጉልበት አለን ወይ፣ እንዴት ነው ጉልበታችን ብለው እሱን ጉልበት እስኪኖራቸው ድረስ ዘግተው ነው ለብዙ ዓመታት የነበረው። ልክ ሲከፍቱ ጉልበት አላቸው። ከዛ ደግሞ እያንዳንዱ ኢኮኖሚ ወይም ደግሞ ለምሳሌ አንድ መኪና እንበላው፣ መኪና እኛ ሀገር ይመረታል አይደል? ልክ እንደሱ አይነት መኪና ቻይና ሄዶ ሊያመርት ከፈለገ በመጀመሪያ የዛ ሀገር ዜጋ የሆነ ሰው ጋራ ወይ ድርጅት ጋራ አብሮ ወካይ ያስፈልገዋል፣ ውክልና ያስፈልገዋል፣ አብሮ የሚሰራው partner ያስፈልገዋል። ያን partner ካገኘ በኋላ ደግሞ unique የሚያደርገው ለምሳሌ አረብ ሀገሮችም አሁን UAE እንደዛ ነው አይደል? ብዙ ሀገሮች እንደዛ ያደርጋሉ። Partner ያስፈልጋል። ቢያስፈልገው ቢያገኝም ለ partner ኡ ያለውን የቴክኖሎጂ እያንዳንዱን detail ማሳየት አለበት። ማንም company ቻይና ውስጥ መጥቶ የራሱን product ማምረት ሲጀምር፣ የመኪና company ይሁን ማንኛውም አይነት ቴክኖሎጂ ይሁን ሲያመርት የቴክኖሎጂውን ዲዛይን እና እያንዳንዱን ፕላን ቴክኖሎጂው እንዴት አድርጎ እንደተሰራ ለ partner ኡ ማሳየት አለበት። ለ security reason ነው። ሳይወድ በግድ ቴክኖሎጂ transfer ይደረጋል ማለት ነው። Okay, transfer ይደረጋል። የእነሱን አሁን እቃ ብታዩ፣ አሁን የቻይኖችን እቃ ብታዩ፣ አሁን እኔ በተወሰነ ጊዜ በእንትን ሰርቼ ነበር። የእነሱ የ kitchen appliances manufacturing manage አድርጌ ነበር ትንሽ፣ እና በዛን ሰዓት ያየሁት እያንዳንዱ የ kitchen appliances፣ የ kitchen እቃዎች ማለት ነው እኮ፣ እቃዎቹ በጠቅላላ የቦሽ እና ሲመንስን ይመስላሉ። የጀርመኑ የእሱን company ነው የሚመስሉት። እና ይሄ ነገር እንዴት ነው አንድ ይመስላል ስላቸው፣ አይ ዝም በል ቴክኖሎጂ ነው። Okay፣ ቴክኖሎጂ ኮፒ ይደረጋል፣ ለሀገር ይጠቅማል፣ ለሀገር ያድጋል። ቴክኖሎጂ transfer ይደረጋል ማለት ነው። I don't know፣ አሁን BYD የሚባል መኪና አለ። ነድታችሁ የምታውቁ መቼም BYD አንዱ እንትን የሚባለው ለምሳሌ እኔ ይዤው የነበር Atto የሚባል፣ Atto 3 የሚባለው እሱ አሁን exactly ልክ እንደሱ አይነት Mercedes Benz አለ። የራሱ አይነት መኪናው ካሮሰሪው፣ መብራቱ፣ ምኑ ሁሉ ነገር አንድ የሚመስል BMW እንትን Mercedes Benz አለ። BYD Atto 3 የሚመስል። ማርሴዲስ አንዴ ለቆ ወጥቶ ነበር ከቻይና። በቃ አንፈልግም፣ የኛ አይነት ኮፒ ደረገ እና እንደዚህ እና እንደዚህ ሆነብን ብሎ ክስ ሲከስ ውጣ የተባለው እንዳለ manufacturing ይዘህ ውጣ፣ አልወጣም። መጀመሪያ ዘጉት፣ ከዛ እንደገና ወዲያውኑ የከፈቱት። ቻይና ውስጥ manufacturing ይዞ ወጥቶ የት ሊያመርት ነው? ጉልበት በጣም ርካሽ ጉልበት አለ። በጣም የተማረ ህዝብ ነው ያለው። በጣም ሰራተኛ ህዝብ ነው ያለው። ከዛ ቴክኖሎጂውን ግን ያካፍላል። እያንዳንዱ manufacturing iPhone ሲሄድ ያለውን ዲዛይኑን እያንዳንዱን ሶፍትዌሩን ብቻ አይደለም hardware ኡን ዲዛይኑን ማሳየት አለበት። እንደዛ ብቻ ነው ሀገር የሚያድገው። ቴክኖሎጂ transfer ከሌለ መቼም እድገት አይመጣም። ስለዚህ ቅድም እንዳልኳችሁ እንደው መፍትሄው ምንድን ነው? አንዳንድ ጊዜ አሁን ብላችሁ ጠይቀ፣ እኔ በእያንዳንዱ ብዙ ነገር መጥቼ ከእናንተ ጋር ስወያይ መፍትሄው እኮ እዛው ውስጥ አለ። በትክክል ብታዳምጡ ምለው ውስጥ እኛ አብረን ሆነን አንድ group ሰርተን leverage ማለት ነው። አሁን ቻይና ያደረገችው leverage ነው። ይሄን ካደረግ እዚህ መስራት ይቻላል። ትልቅ ገበያ ነው። 1.6 ቢሊዮን ህዝብ የሚኖርበት ገበያ ነው እና ሁሉም እዛ መሸጥ ይፈልጋል። ለዛ ያ ነው leverage ማለት። እኛ ምንድን leverage አለን? አንደኛ ጉልበት አለን፣ የሰው ጉልበት፣ የተማረ ጉልበት አለን። አሁን በጣም ብዙ የተማረ ጉልበት አለን ኢትዮጵያ ውስጥ እና ያንን እንደ leverage መያዝ እንችላለን። ሁለተኛ ሀገራችን በጣም ትልቅ ሀገር ነች። 120 ሚሊዮን የሚሆን ህዝብ የሚኖርበት ሀገር ነው። ከዛ ብቻችንን እኮ አይደለም፣ ብቻችንን ጉልበት እኛ 1.6 ቢሊዮን እና 120 ሚሊዮን ጭራሽ የማይገናኝ ጉልበት ነው። ስለዚህ ጉልበት ስለሌለን በትክክል እንደ ቻይና ማድረግ ያለብን መተባበር፣ ቶሎ ቶሎ ብሎ አብሮ group ሰርቶ ምንድን ነው leverage ኣችን? የሰው ጉልበት አለን፣ ማዕድን አለን፣ የሌለ አይነት raw material ጥሬ ዕቃ አለን። እነሱን እንደ leverage አይ እናም እናንተም ይህን ቴክኖሎጂ ወደዚህ ካላስተላለፋችሁ እኛም ይህንን ከእናንተ ጋር አንሰራም። እንዲህ ብንል ቻይና አለ እኮ፣ አሁን እኮ western ኡ አለ እኮ የሚያስፈልገን። ቻይና technology transfer ምንም ማድረግ እኔም በመጀመሪያ እሺ የሚሉ ይመስለኛል። አንደኛ ጥሬ ዕቃ በጣም ይፈልጋል። ኢኮኖሚያቸው በጣም ጥሬ ዕቃ፣ ያለ ጥሬ ዕቃ መኖር አይችልም። ጥሬ ዕቃ አለን እኛ በአፍሪካ፣ ጥሬ ዕቃ በጥሬ ዕቃ ነው። ያንን እንደ leverage ይዘን እሱን advantage መጠቀም፣ competitive advantage መጠቀም ካልጀመርን ለብቻዬ ሆኜ assembly line እና ፋብሪካ፣ ይሄ low grade የሆነ ፋብሪካ እየሰራሁ ሀገር አሳድጋለሁ የማይሆን ነው። Only way ማደግ የምንችለው እኛ አብረን ተባብረን፣ አፍሪካ ህዝብ ተባብሮ፣ አፍሪካ ሀገራት ተባብረው በትንሹ መጀመር፣ ሁለት ሶስት ሀገር ሆኖ እኮ መጀመር ይችላል። ሌላው ሲያይ ያንን join ያደርጋል። እና እንደዛ አድርገን technology transfer እንዲደረግ መስራት ካልጀመርን በዚህ እንዲህ በምንሄደው መንገድ እድገት ሊመጣ አይችልም። ጊዜያዊ እድገት እኮ አለ። ጊዜያዊ እድገት ምንም ችግር የለውም፣ ግን የ consumer እድገት ነው የምናደርገው። Low grade የሆኑ ነገሮችን እያደረግን ጠቅላላ እድገታችን ጉልበታችን ላይ ነው። ጉልበታችን ደግሞ በርካሽ እየተሸጠ ነው። ከዛ የሆነ ቢቆም ምንም አይነት ቴክኖሎጂ የለም ሀገራችን። ምንም ነገር አፍሪካ ውስጥ ይሄ ነው የምንለው የራሳችን ቴክኖሎጂ የለንም የምናመርተው። ሁሉ ነገር ጥሬ ዕቃችን የሚመረተው ቴክኖሎጂ ከውጭ መጥቶ ነው። Good luck.